መንሱር ጀማል አንበሳ ልቀቅ፣ ይልቅ ዝም ብለህ እዚያ ጋር ታሽሟጥ ከታች ቁጭ ብለህ አንበሳውን ልቀቅ። ሀብታም ነህ፣ ሽቶ ችኮች መቀመጫ ምናምን ላይ ሁሉ ስትረጭ አይቻል። ዝም ብለህ ጡት ላይ ከምትረጭ በል አንበሳውን አውርድ። ከመፎተታችሁ ነህ አንበሳውን ልቀቅ።
ካለ ልቀቅ ተብለሃል። እና
መንሱር ጀማል ልቀቅ ዝም ብለህ። ሰሊናዬ ሰሊናዬ። ለማንኛውም የልጋብዝሽ ዋይ ፍቅሬ ፍቅሬ።
ጋብዞኛል። ሞጣዬን ዘፈን።
ደህና ነሽ ወይ? ደህና ነሽ ወይ? ደህና ነሽ ወይ? ተጋብዘሻል። ለሴቶች ነው የጋበዝኩ። ይኸውልሽ ለሞጣ ቀራኒዮ አፍቃሪዎች ለሁሉም ይሄን ሙዚቃ ነው የከፈትኩ። በቃ ለሁሉም አፍቃሪዎች ይኸው ተጋብዛችኋል። ሰሊና አንቺ ማሰቡኗን ታይ።
በድንጋይ ቢመቱ እዲያው ብዙ ነው፣ በክላሽ መቱ እዲያው ብዙ ነው። ወደ አገር የለይ በለው በእስክሪብቶ ሰንበር በለለው።
10 years later.
Yeah. Come on. Yeah.
How do you want it? You gon' back that thing up or should I push up on it? Temperature rising, okay, let's go to the next level. Dance floor jam packed, hot as a tea kettle. I break it down for you now, baby.
ይህን ወራዳ ኋላ ቀራውን ወጣት ስትነግረው 666 ነው ታቦት ሰርኳል። ኧረ አፈር ብላ ታቦት ምን ያደርግላል መሰለህ? የግራር እንጨት እኮ።
ሰላም ምርጦቼ፣ እስቲ ሄሉት ይዩት። ይሄ የቀድሞ ማንነቱ ሲሆን ብሩክ ይባላል ልጁ። የቀራኒዮ ሰፈር ልጅ ነው እና ወደ ኢትዮጵያ ሊመጣ እንደሆነ ምናምን ምናምን ከታማኝ ምንጭ እኮ ነው ተብያለሁ። እስቲ ና ና። እና ትላልቅ follower ያላችሁ ራሱ ብዙ እየተሳተፋችሁ አይደለም እና ለዚህ ጊዜ ካልሆናችሁ መች ትሆኑናላችሁ? እና please ይሄ በጣም አንገብጋቢ ነው። ዘረኞችም ለጊዜው ዘራችሁን ጋም በሉትና አንድ የሚያደርጋችሁ ነገር ላይ አንዱ ነው። በቃ ይሄ በጣም የመጨረሻው ቀፋፊ ነገር ነው። የምር ነው የምላችሁ guys። በኋላ ወንድ ልጅ እንደ ሮማን ስፓርታ ብረት ፓንት አድርገን ነው ምንዞረው። እና በጊዜ አሪፍ ነገር ይደረግ። በቃ ከዚህ በፊትም full ዋጋ መታችኋል። አሪፍ ነው መምታታችሁ አሪፍ ነው። ግን መምታት ብቻ በቂ አይደለም፣ መግደል ነው ለሌሎቹ ማሳያ እንዲሆን እንዳይዳፈሩ። እንኳን መንግስት ፈጣሪ ጠይቀንም እነዚህ ሞቱ ብሎ ቆሻሾች እኮ ናቸው። በቃ ካላስ የምር guys። እና please በቃ የሆነ ነገር እናድርግ። እኔ እኮ በጣም የሚገርመኝ እኮ አንድ ደቂቃ ስለ አባይ ቢዘገብ ማታይ ጅባንጎሉላ እሱ ጋር ገብተህ ያውላ ሰዓት ሉጢ እኔ ምኑ ይታያል? በጣም እኮ በጣም ጥያቄ ሆነብኝ። ይቅርታ በቃ።
It's okay, I'm free, I'm okay። ብዙ ሰዎች እዚህ ይጠይቃሉ፣ እንግሊዝኛ እንዴት ነው እንደዚህ ምናምን ትላለህ። ሞክረው። እንግሊዝኛና ብድር ድፍረት ነው። ምንም እኮ አይጠይቅም። ምን መሰለህ፣ ዝም ብለህ ለብልበው። You don't care about that because ሀበሻ ብዙ አለ። የአብይ አህመድ ካልሲ አጣቢ አለ። I don't wanna see those ሀበሻስ። በቃ አልፈልግም። ንፍጣሞች ናቸው። Big mind, big respect። እኔ ብዙ ሰው እንግሊዘኛ ምናምን እያለ የሚላላጥ ውስጥ እያየው ነው። ምንድን ነው ነገሩ? ነው እንደ ኢትዮጵያ ሀበሻ እንደ ሀበሻ accent እንናገር። I don't like that because I'm living in America.
አንድ ወዳጄ የአሜሪካን ሀገር የሚኖር ወዳጄ እንዴት ናቸው ልጆች ደህና ናቸው ወይ አልኩት። የደረሱ ልጆች አሉት። ደህና ናቸው ቸርዬ፣ አገቡ ስለው ጸልይልኝ አለኝ። ምንድን ነው የምጸልይልህ አልኩት። ልጆቼ ሴት እንዲያገቡ አለኝ። ምን ማለት ነው አልኩት። ወንዶች ልጆች ነው ያሉት። ልጆቼ ሴት እንዲያገቡ ጸልይልኝ ጸልይልኝ። እንዴ ምን ማለት ነው? ወንድ ሻጤ ይዞ ሊመጣ ይችላል ማለት ነው። የት ነው ያለው? ያደገው አገር፣ እናንተ እንደ መንግስተ ሰማይ የምታዩት ሀገር፣ እናንተ ቪዛ ሲሰጣችሁ ጭራ የምትጠርጉበት ሀገር፣ እናንተ ቪዛ ስታገኙ ከተማው የማይበቃችሁ በሙቀት በደስታ የምታብዱበት ሀገር፣ ሰለጠነች የምትሏት ሀገር፣ መንግስተ ሰማይ አድርጋችሁ የምታስቧት ሀገር መንግስት ፈቅዶ ይህን ያደርጋል። እድገት አይደለም ውድቀት። ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸዋል። በእኛ ዘመን መጥቶ የሚሻሻል እግዚአብሔር የለም። እግዚአብሔር ዘላለማዊ ነው፣ ዘመናዊ አይደለም። ዘመንን እየሻረ የመጣ አምላክ ነው ያለ። እሱ ዘላለማዊ ነው። በዘመናዊነት የሚቀየር ዘላለም የለም።
እሱ ዘላለማዊ ነው። ዘመንን እየሻረ ጸንቶ የኖረ የዘላለም አምላክ። እናንተ በተለይ እግዚአብሔርን እናውቃለን የምትሉ፣ እግዚአብሔር በቂ ጠላት አለው። ጠላት አትሁኑበት። በቂ ጠላት አለው። ጋብቻን የሚያራክሱለት በቂ ጠላቶች አሉት። የሰለጠኑ፣ አድገናል ያሉ ባለጠጋ ሀገራት፣ መንግስታት አሉት። በቂ ጠላቶች አሉት። ጋብቻን የሚያራክሱለት በቂ ጠላቶች አሉት። የእግዚአብሔር የህይወት ስርዓት የሚያበላሹ፣ በጣም በሚያሳዝን ሁኔታ ከሰውነት ወርደው፣ ከእንስሳ ወርደው፣ ከእንስሳ በታች የሚያስቡ በጣም ብዙ ሰዎች አሉት። እግዚአብሔር በቂ ጠላት አለው። ጠላት አትሁኑ። ይገርመኛል። ሰሞኑን በጣም እየተገረምኩ ያለሁበት ነገር አለ። ይኸውላችሁ፣ ሰው ክቡሩ ሰው እንደ እንስሳ ሆነ ይላል መጽሐፍ። እንስሶች እንኳን የተፈጠሩበትን የህይወት ስርዓት ጠብቀው ወንድ እንስሳ ከሴት እንስሳ ነው የሚወልደው የሚኖረው ተጋብቶ። ወንድ እንስሳ ከሴት እንስሳ ተነጋግሮ ይግባባል፣ በሰላም ነው የሚኖረው። የሚያሳዝነው ሰልጥኛለሁ የሚለው፣ ብዙ ጽፌያለሁ የሚለው፣ ብዙ ተመራምሬያለሁ የሚለው፣ ብዙ በቴክኖሎጂ ሰማይ ደርሻለሁ የሚለው፣ ጨረቃ ላይ ወጥቻለሁ የሚለው፣ የሚጽፈው፣ የሚያነበው፣ የሚተነትነው ተንታኙ የሰው ልጅ፣ ቴክኖሎጂን ሰማይ አድርሻለሁ የሚለው የሰው ልጅ፣ አድጌያለሁ እኔ በጣም ሁሉን አውቃለሁ የሚለው የሰው ልጅ፣ የሚገርመው ከሰው ጋር መግባባት አቅቶት፣ ወንድና ሴት ሆኖ መኖር አቅቶት፣ ወንድ ወንድ ላይ ወጥቶ ሴት ሴት ላይ ወጥቶ ነው ያለው። ከእንስሳ ወርዶ መግባባት ተስኖት፣ ከተፈጠረበት የህይወት ስርዓት ወጥቶ፣ ከሰውነት ወርዶ፣ ከእንስሳ ወርዶ በታች ነው ያለው። በዚህም ላይ ደግሞ መንቀባረራችን፣ በዚህም ላይ ደግሞ ቆፍጠን ብለን ምንም እንዳልሆነ ሰው ማውራታችን ወድቀናል። ከእንስሳ አንሰናል። ይሄ የማይሰማችሁ ሰዎች ምስኪኖች ናቸው። እየተጠጋን ነው። ሙቀቱ ይሰማኛል። እኔ በደንብ ነው የሚሰማኝ። ወደ ሀገር የሚመጣ ሙቀት ይሰማኛል።
ቴሌቪዥን ያላችሁ ሰዎች ከዚህ በኋላ በየወሩ 10 ብር ካልከፈላችሁ ኢቲቪን መመልከት ወይም ደግሞ ኢቢሲን መመልከት አትችሉም። ይህንን ያስታወቀው የኢትዮጵያ ቴሌቪዥን ነው። እናም ማንኛውም ቴሌቪዥን የሚጠቀም ሰው በየወሩ የአገልግሎት ክፍያ 10 ብር መክፈል ይጀምራል፣ ከሰኔ ወር ጀምሮ ማለት ነው። ይህንንም ክፍያ የምትፈጽሙት ከወራዊ የኤሌክትሪክ bill ወይም ደግሞ የመብራት ፍጆታ bill ጋር ተደምሮ ነው። ይህንንም ክፍያ የምትከፍሉት ከ50 ኪሎዋት ሰዓት በላይ የምትጠቀሙ ተጠቃሚዎች በሙሉ። 50 ኪሎዋት በሰዓት ስላችሁ ብዙ እንዳይመስላችሁ፣ በጣም ትንሽ ነው። ለምሳሌ አንድ ላፕቶፕ ስትጠቀሙ ወደ 50 ዋት ይወስዳል። ቴሌቪዥኖች ደግሞ እንደ አይነታቸው ከ65 እስከ 170 ዋት ይወስዳሉ። ስለዚህ ባጭሩ ሁላችንም በየወሩ 10 10 ብር እንከፍላለን ማለት ነው።